በደብረ ማርቆስ ከተማ የሚፈጸሙ ህገወጥ ድርጊቶችን ለመከላከል በቅንጅት እየሰራ መሆኑን የከተማው ሰላምና ጸጥታ መምሪያ አስታወቀ። መምሪያው ማህበረሰቡ ተደራጅቶ አካባቢውን በንቃት መጠበቅ እንዳለበትም አሳስቧል። ስራው ድንቅ ደሳለው ተጨማሪ ዘገባ አላት።
የተከሰተውን የሰላም እጦት እንደ መልካም አጋጣሚ በመጠቀም በደብረ ማርቆስ ከተማ በሚፈጸሙ ወንጀሎች ምክንያት በማህበረሰቡ የዕለት ከዕለት እንቅስቃሴ ላይ አሉታዊ ተጽዕኖን አሳድሯል። የደብረ ማርቆስ ከተማ አስተዳደር ሰላምና ጸጥታ መምሪያም ከሰላም ማስከበር ጎን ለጎን በከተማዋ የሚፈጸሙ ህገወጥ ተግባራትን ለመከላከል የቁጥጥርና ክትትል ተግባር እየሰራ ይገኛል። በተሰራው ስራም በስርቆት የተሰማሩ ግለሰቦች ላይ ህጋዊ እርምጃ መውሰዱን የመምሪያው ኃላፊ አቶ ይሄነው አበባው ገልጸዋል።
ወቅታዊ የጸጥታ ችግሩን እንደ ሽፋን በመጠቀም ተደራጅቶ ዘረፋ ላይ የተሰማሩ ግለሰቦች ነበሩ። ወደ 11 የሚሆኑ ተጠርጣሪዎችን ለሕግ በማቅረብ ማስቀጣት የተቻለበት ሁኔታ ነው ያለ። 8 የሚሆኑ ተጠርጣሪዎች ደግሞ በተለያየ የስርቆት ወንጀል የሚጠረጠሩ ግለሰቦች ጉዳያቸው በሕግ አግባብ ተይዞ እየተጣራ ያለበት ሁኔታ ነው ያለው። ህብረተሰቡ የሚያያቸውን ህገወጥ እንቅስቃሴዎች ሁሉ ጥቆማ መስጠት፣ ለጸጥታ ኃይሉ ማገዝ ሲጀምር ነው እንደዚህ አይነት ነገሮችን ወንጀለኞች መያዝ እና በህግ ማስቀጣት እንትን የተቻለ። ስለዚህ ይህን የበለጠ ህዝቡም ይህን ክትትሉን አጠቃላይ ለጸጥታ መዋቅር ያለውን ድጋፍ አጠናክሮ መቀጠል አለበት። የጸጥታ መዋቅራችንም ቢሆን በተደራጀ አግባብ እና አሁን ካለው እንቅስቃሴ በላይ ትኩረት ሰጥቶ መስራት እንዳለበት በዚያ ልክ የተግባባንበት ሁኔታ ነው ያለ።
የጸጥታ መዋቅሩን በማጠናከር ማህበረሰቡ የዕለት ከዕለት ተግባሩን ያለምንም ስጋት እንዲያከናውን በከተማዋ የሰላም ማስከበር ስራ እየተሰራ መሆኑን የገለጹት አቶ ይሄነው ከሌሎች የጸጥታ ኃይሎች ጋር በቅንጅት እየተሰራ ስለመሆኑም አንስተዋል።
ሚሊሻም ፖሊስም እንዲሁም ሌሎች የፌዴራል የጸጥታ ተቋማት አሉ። ከነሱ ጋራ አጠቃላይ የጸጥታ ስራዎችን በጋራ ነው እየሰራን ያለን። ይህም የበለጠ ተጠናክሮ ይቀጥላል ብለን ነው የምናስብ። ምክንያቱም በጋራ በመስራታችን ውጤቶች መጥተዋል። የፌዴራል የጸጥታ ተቋማትም ይህንን የጸጥታ ተቋም ጠጋ ብሎ በመደገፍ በማገዝ በኩልም የተሻለ እንቅስቃሴ ነው ያለ። ይህን የበለጠ ነገ ከነገ ወዲያም በተለይ ከተማችን ላይ አስተማማኝ ሰላም እስኪፈጠር ድረስ የጸጥታ መዋቅራችን ሌትም ቀንም የጸጥታ ስራውን ተጠናክሮ የሚቀጥልበት ሁኔታ እናመቻቻለን።
ማህበረሰቡ ለጸጥታ ኃይሉ የሚያደርገውን ድጋፍ አጠናክሮ መቀጠል እንዳለበት የገለጹት ኃላፊው ህዝቡ የሰላሙ ባለቤት በመሆን አካባቢውን ተደራጅቶ በንቃት እንዲጠብቅ ተደርጓልም ነው ያሉት።
የጸጥታ መዋቅራችን አቅም በመሆን በኩል ህዝቡ ትልቅ ሚና ስላለው በተቻለ መጠን አካባቢውን በየአካባቢው የተደራጀ ህዝብ አለ። ግን መደራጀት ብቻ ሳይሆን ወጥቶ በተግባር አካባቢውን መጠበቅ ያስፈልጋል እና በዛ በኩል የተጀመሩ ነገሮችን የበለጠ አጠናክሮ መቀጠል አለበት ብዬ አስባለሁ። ሌላው የዶርም የሚያከራይ አለ፣ ቤት የሚያከራይ አለ፣ አልጋ የሚያከራይ አለ። የሚከራዩ ሰዎችን መከራየታቸውን ብቻም ሳይሆን እነማን ናቸው፣ ምንድነው፣ በምን ጉዳይ ነው የመጣው፣ ከየት ነው የመጣው የሚለውን ነገር የሚከራየውን ሰው በአቅራቢያ ለሚገኝ የጸጥታ መዋቅር ወይም የአስተዳደር አካላት ጥቆማ መስጠት አለበት፣ ማሳወቅ አለበት።
ማህበረሰቡ ህገወጥ ድርጊቶችን የሚፈጽሙ ግለሰቦችን በመከታተል ጥቆማ በመስጠት ተባባሪ እንዲሆንና ከጸጥታ ኃይሉ ጎን በመሰለፍ ለሰላሙ ዘብ መቆም እንደሚገባም ተመላክቷል።